በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወሰላም። ያለ በሽታና ያለ ሕመም ደግሞም ያለ መከራና ያለ ድካም እግዚአብሔር አምላካችን ለትንሣኤው ደግሞም ለሚቀጥለው ዓመት በሰላምና በጤና ያድርሳችሁ ያድርሰን ተባብለን ጸሎትን መልካም የልብን ናፍቆት ከምንመኝበት ዕለት ከትናንትናው ከሰሞኑ ከሰሙነ ሕማማት ወደ ዛሬው ደግሞ ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ እያልን ለዓለም ሁሉ ወደምናውጅበት ዕለት እግዚአብሔር አምላክ አምላከ ቅዱሳን እንኳን ሁላችንንም አደረሰን አደረሳችሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሰሞኑን ከተነበቡት የእግዚአብሔር ቃል መካከል አንዱ ወኢሰበሩ ቆይጾ፣ ጭኑን አልሰበሩም የሚለው በዮሐንስ ወንጌል ምዕራፍ 19 ቁጥር 33 ላይ ባለው ኃይለ ቃል ላይ የሚገኘውን የእግዚአብሔርን ቃል ጥቂት አብረን እንድንማማር ያስፈልጋል ብዬ አስቤያለሁ። እንግዲህ በዚህ ክፍል ላይ ቅዱስ ዮሐንስ የሚነግረን ወንጌላዊው ስለ ጌታችን መድኃኒታችን ስለ ኢየሱስ ክርስቶስ ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች መከራ ለመቀበል ራሱን ለሞት አሳልፎ በመስጠት ተገለጠ። እናም አይሁድ የእርሱን ዓላማ ሳይረዱ ለመሞት የመጣውን፣ ለሰው ልጆች ቤዛ ለመሆን የመጣውን ጌታችን መድኃኒታችን ኢየሱስ ክርስቶስን አልተረዱትም፣ አላወቁትምና በኋላ እሱ በራሱ እቅድና ሐሳብ ውስጥ እነሱ ደግሞ የሞት ፍርድ ፈረዱበት እና በሁለት ወንበዴዎች መካከል እንዲሰቀል ፈረዱበት። በወንበዴዎች መካከል፣ ምክንያቱም ከአመፀኞች ጋር ተቆጠረ የሚለው ቃል እንዲፈጸም ከአመፀኞች ጋር ተቆጠረ። ይሄ በመዋዕለ ሥጋዌው በምድር እየተመላለሰ በሚያስተምርበትም ጊዜ ከአመንዝሮችና ከቀራጮች ጋር ይውላል እያሉ ይጠይቁት ነበር፣ ስም ይሰጡት ነበር እና ከአመፀኞች ጋር ተቆጠረ የሚለው አሁን በመስቀሉም ጊዜ እንኳን አልቀረም እና ጌታችን መድኃኒታችን ኢየሱስ ክርስቶስን ከእነርሱ ጋር ሰቀሉት። ግን የሚገርመው እነዚህ ሰቃዮች አይሁድ በኋላ አንድ ሐሳብ መጣላቸው። የማዘጋጀት ቀን ነበረ። በሚቀጥለው ቀን የሚገባው ሰንበት ስለሆነ አሁን መዘጋጀት ነበረባቸው እና ሰንበት ሳይገባ በሰንበት ተሰቅለው እንዳይቆዩ ከመስቀል ላይ ለማውረድ ስለ ሰንበት የተጨነቁ ሰዎች ሆነው መጡ እና ጲላጦስን ከመስቀል ጭኖቻቸውን ሰብረው ለማውረድ ለመኑ። በጣም የሚገርመው ሰንበትን ለማክበር ግን ደግሞ ገለው ሰብረው ማውረድ የሚፈልጉ ሰዎች ነበሩ። ከነዚህ ደግሞ በተቃራኒ ዮሴፍና ኒቆዲሞስ ደግሞ ነበሩ። የጌታችን የመድኃኒታችን ኢየሱስ ክርስቶስን ሥጋ ለመኑ ይላል። ጲላጦስን ለመኑ። የለመኑት ደግሞ በአዲስ መቃብር ለማሳረፍ ነው። እንደ ልማዱ ሰው አስቀድሞ መቃብሩን የማዘጋጀት ልማድ ነበራቸው አይሁድ። ዛሬ በሀገራችን ብዙ ባለሀብቶች ቀድመው ፉካቸውን አዘጋጅተው መቃብራቸውን ሰርተው እንደሚጠብቁት ልክ እንደዚያው እና አዲስ መቃብር አዘጋጅቶ ነበረ የአርማትያሱ ዮሴፍ። ስለዚህ ዮሴፍ ባዘጋጀው በአዲሱ መቃብር እንዲያርፍ ፈቀደ። ዛሬ ብዙዎቻችን ልባችን ለሌላ ነገር ክፍት ነው፣ ለብዙ ክፋት ክፍት ነው። የልባችንን በርና የልቦናችንን ዙፋን የከፈትነው የፈቀድነው እንዲኖርበት እንዲያርፍበት የፈቀድነው ለተለያየ ጉዳይ ነው። ለዓለም ፖለቲካ፣ ለመለያየት፣ ለክፋት፣ ለጥላቻ፣ ለብዙ ለመለያየቶች የልባችንን ዙፋን ለቀናል። ግን አዲሱ መቃብር በንስሐ የታጠበው ሰውነታችን መለቀቅ ያለበት መተው ያለበት ለክርስቶስ ነው እና የአርማትያሱ ዮሴፍ በዚያ ስጋውን የሚለምነው ከኒቆዲሞስ ጋር ሆኖ በአዲስ መቃብር ለማሳረፍ ነው። አይሁድ ደግሞ ጭኖቻቸውን ሰብረው ለማውረድ ይለምናሉ። ዛሬም እንደዚሁ ነው። የኔና የእናንተ ልመና ግን ለምን ይሆን? ይሄንን ራሳችንን መመርመር አለብን። በንስሐ ዘመናችን በዚህ ጊዜ ራሳችንን የምንመረምርበት ዘመን ነው እና እነዚህ አይሁድ በሰንበት ተሰቅለው እንዳይቆዩ ግን ገለው ማውረድ ፈለጉ። ዛሬ ዓለም በብዙ መንገድ ይህንን መንገድ ይከተላሉ። የአይሁድን ሕግ የአይሁድን መንገድ ይከተላሉ። የሚያከብሩት የሚያመልኩት አምልኮ አላቸው። የሚያከብሩት ክብር አላቸው።
የሚሰግዱለት ፈጣሪ ያላቸው ግን ገዳዮች ናቸው። ግን ደግሞ ሰዎችን የምናሳዝንን፣ ግን ደግሞ ሌላውን የምንሰብር ነን። አያችሁ፣ በፍጹም አይገናኝም። ከምናመልከው አምልኮ ጋርና ተግባራችን አብሮ አይሄድም። እግዚአብሔርን የሚያመልኩ አይሁድ፣ እናመልካለን የሚሉ አይሁድ ግን ሰብረው የሚያወርዱ ናቸው። እግዚአብሔር ከሰባሪው ይጠብቃል። እነዚህ አይሁድ መጡና ወደ ሁለቱ ወንበዶች እነርሱን ሁለቱንም ጭኖቻቸውን ሰበሩ። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲመጡ ግን እርሱን ጭኖቹን አልሰበሩ፣ ጭኑን አልሰበሩ። ወኢሰበሩ ቆይጾ፣ ጭኑን አልሰበሩም ይላል። ምክንያቱ ምንድን ነው? የእግዚአብሔር ቃል ይነግረናል። እነዚህ ሰዎች ሰንበት ነው ማክበር አለብን ብለው ያሉት እንደ ሕጉ ለመሄድ ነው። ግን የሰውን ሕይወት የሰውን ነፍስ በመግደል ደግሞ አትግደል የሚለውን ሕጉን በዚህ በኩል ደግሞ ጥሰውታል። እንደ ሕጉ በኦሪት ዘጸአት ምዕራፍ 12 ቁጥር 16 የተጻፈውን ለማክበር መንገድ ላይ ናቸው፣ እየሰሩ ነው። በሰባተኛውም ቀን የተቀደሰ ጉባኤ ይሆንላችኋል፣ ከሚበላው በቀር በእነርሱ ምንም አትሰሩ። በሰንበት ምንም አትሰሩም ከሚበላ በቀር። የሰባተኛው ጉባኤ ሰንበት ነው እና የሰንበት አክባሪዎች ናቸው፣ ግን ደግሞ ሰቃዮች ናቸው። በዚህ ዓለም ላይ ሁሉም ሰው ሃይማኖተኛ ነኝ ይላል። አመፀኛውም፣ ሰውን የሚገለውም፣ የሚጎትተውም፣ የሚሰቅለውም፣ የሚያርደውም፣ የሚሳደበውም፣ የአባቶችን ስም የሚያጠፋውም ሁሉም ሃይማኖተኛ ነው። ግን ደግሞ በራሱ መንገድ የሚያስከብረው የራሱ ሕግ አለው። ሕጉን አስከባሪ ነው፣ በዚህ በኩል ገዳይ ነው። እና እየገደሉ ሰንበትን ማክበር ከምን እንደመጣ አይታወቅም። ለእኔና ለእናንተ የእግዚአብሔር ልጆች ግን ሰንበትን የምናከብር እንደ ሕጉ ሌላውንም ስርዓት አብረን እንከተላለን። ለመገሰጽ በእውነትን በፍቅር ነው የምናሳውቀው የምንገልጠው። እውነትን በጥላቻ አይደለም። እውነት ይዘን በስድብ አይደለም። እውነት ይዘን በሐሜት አይደለም። ነገር ግን እውነትን በፍቅር መግለጽ መቻል፣ ይሄ የመንፈሳዊ ሕይወታችን መሰረት መሆን አለበት። እና እነዚህ ሰዎች ስለ ሰንበት ክብር ይጨነቃሉ፣ ግን ደግሞ ሰብረን እናውረዳቸው ብለው በሕይወት እያሉ አይደለም፣ ጭንን ሲሰበር መሞት ይመጣል እና ጭኖቻቸውን ሰብረው እንዲገለዋቸው ለማውረድ ነው። ሰንበት አክባሪዎች ግን ገድለው ጭን ሰብረው ማውረድ የሚፈልጉ ሰዎች። እንግዲህ ጭፍሮች የተሰቀሉትን እነዚህን ወንበዴዎች ጭኖቻቸውን ከሰበሩ ከገደሏቸው በኋላ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በመጡ ጊዜ እሱ ፈጽሞ ስለሞተ ጭኑን አልሰበሩት። ወኢሰበሩ ቆይጾ፣ ጭኑን አልሰበሩ። ወንበዴዎችን እንዲሰብሩ እንደሰበሩት እንደዚያው በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ግን ይህንን አላደረጉ። በወንበዴዎች ላይ እንዳደረጉት አልሆነም። ስለ ሁለት ምክንያት አልሆነም፣ ጭኑን አልሰበሩም። የመጀመሪያው ከመሰለጠ መዊተ፣ ፈጽሞ ስለሞተ ቀድሞ በብዙ መከራ ውስጥ አልፎ ነበርና እና ጭኖቹን አልሰበሩት። በመከራው ብዛት እሱ በድካም አልፎ ነበርና። ዛሬም ጭናችንን እየሰበረ በስጋ ሳይሆን በመንፈስ አቅማችንን፣ ጥንካሬያችንን፣ ልቦናችንን የሚሰብር ብዙ ነገር በሕይወታችን አለ። ግን ከዚህ መዳን አለብን እና በሕይወታችን አስቀድመን በንስሐ ራሳችንን መስበር፣ ነቢዩ እንደተናገረ እርሱ ሰብሮናል፣ እርሱ ይጠግነናል። እግዚአብሔር በንስሐ በፊቱ ልባችንን ከሰበርን እርሱ የሰበረን እርሱ ይጠግነናል። ሌላ የኃይል ሰበራ በሕይወታችን አይከናወንም ማለት ነው እና ከዘላለም ሞት እንድን ዘንድ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። ብዙ ጊዜ ለንስሐ ተጠርቶ፣ ብዙ ጊዜ ለሕይወት ተጠርቶ፣ ብዙ ጊዜ ከሞት እንዲያመልጥ ተጠርቶ በንስሐ ለመመለስ እምቢ ያለ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም፣ መመለሻ የለውም። በዘላለም ሞት ከእግዚአብሔር ተለይቶ ይቀራል። ግን ከዛ በፊት ራሳችንን በንስሐ እንስበር። ፈጽመን ከሞትን ሰባሪው ይከለከላል እና ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጽሞ ስለሞተ ጭኑን አልሰበሩም። ሁለተኛው ምክንያት ደግሞ ከመ ይብጻሕ ቃለ መጽሐፍ፣ የመጽሐፉ ቃል ይፈጸም ዘንድ። የመጽሐፉ ቃል የትኛው ነው? በኦሪት ዘጸአት ምዕራፍ 12 ቁጥር 16 ላይ አጽሞ ኢትስብሩ እምኔሁ፣ ከእርሱ አጥንት አትስበሩ ተብሎ ከግብፅ በሚወጡት በሚወጡበት ጊዜ የበሉት የዚያ የመውጫ የዘጸአት በግ የፋሲካው በግ የእርሱን አጥንት አልሰበሩም። ፋሲካችን ክርስቶስ ነው። ልበ አምላክ ቅዱስ ዳዊት እንደነገረን ደግሞ አማናዊው በግ ክርስቶስ ነው። በመጥምቀ መለኮት ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ እንደተናገረ የዓለምን ኃጢአት የሚያስወግድ አማናዊው በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና የእርሱንም ጭኑን አልሰበሩም ነበር። እንግዲህ ከመሰበር የተከለከለበት ምክንያት በመጀመሪያ ፈጽሞ ስለሞተ ነው። ሁለተኛ የመጽሐፉ ቃል ይፈጸም ዘንድ ነው። ዛሬም እንደዚህ ሆነው በቅዱሳን መካከል የእግዚአብሔር ቃል የሚነግረን በቅዱሳን ዘንድ የሆነውም ይሄንን ነው። እግዚአብሔር አጥንቶቻቸውን ይጠብቃል አለ። በመዝሙረ ዳዊት መዝሙር 34 ቁጥር 24 ላይ 20 ላይ ይቅርታ ቁጥር 20 ላይ እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል ከእነርሱም አንድ አይሰበርም። ከመሰበር የሚጠብቀን ቀድመን በራሳችን የፈረድነው ፍርድ፣ ቀድመን ለእግዚአብሔር ራሳችንን መስጠታችን፣ ቀድመን ሕይወታችንን ከእግዚአብሔር ጋር ማድረጋችን፣ በንስሐ መመላለሳችን፣ ለኃጢአትና ለሞት ለዚህ ዓለም ራሳችንን ቀድመን መግደላችን ከመሰበር እንድንድን ያደርገናል እና ጻድቃን አስቀድመው በራሳቸው ላይ ፈርደዋል። በንስሐ ለኃጢአትና ለዚህ ዓለም ራሳቸውን ገለዋል። ከዚህ የተነሳ የሞቱ ናቸውና የሚሰብረው አይታዘዝባቸው። እንደተጻፈው ለመኖር ራሳቸውን አስለምደዋል። እንደ እግዚአብሔር ቃል ለመኖር ሰብሮ የሚገላቸው ተከልክሎላቸዋል። ዛሬ አስቀድመን እኔና እናንተ በመናበብ በመግባባት ዘጊውን ሰባሪውን መከልከል ስንችል የተዘበራረቀ ሐሳብ ስናነሳ የተጎዳ ነው እኛ ነን እና ዛሬም የበሽታው ሰባሪነት ከኛ እንዲርቅ ራሳችንን በንስሐ መስበር ይገባናል። ደግሞ ከእግዚአብሔር ቤት እንዳንለይ ዘጊውን ሰባሪውን ሐሳብ አስቀድመን በሐሳብ ማሸነፍ፣ በእምነት ማሸነፍ መቻል አለብን። እንዲህ ካደረግን ከመሰበር እንድናለን። ወኢሰበሩ ቆይጾ፣ ጭኑን አልሰበሩ። ዮሴፍና ኒቆዲሞስ እነዚህ አይሁድ ሰብረው ጭኖቻቸውን ሰብረው ከመስቀል ለማውረድ ለልመና መጡ ወደ ጲላጦስ። ዮሴፍና ኒቆዲሞስ ደግሞ እንደገና ለሌላ ልመና መጡ። ዮሴፍና ኒቆዲሞስ የሚለምኑት ደግሞ የጌታችን የኢየሱስ ክርስቶስን ሥጋ ከመስቀል አውርደው በአዲስ መቃብር ለማኖር ነው። የአርማትያሱ ዮሴፍ ባዘጋጀው አዲስ መቃብር። ዛሬ በዓለማችን ላይ በሀገራችንም ሰዎች ፉካቸውን አዘጋጅተው ለመቃብር እንደሚያሰናዱት እንደዚያው የእስራኤላውያን ልማድ ነበር። አዲስ መቃብር ሰርተው ሲሞቱ የሚቀበሩበትን ዋሻ ያስቀምጣሉ። የአርማትያሱ ዮሴፍ ያስቀመጠው አዲስ ያዘጋጀው አዲስ መቃብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አዘጋጀው። ዛሬ እኔና እናንተ ያዘጋጀነው ምንድን ነው? ስጋው ደግሞ የምንቀበልበት አዲስ መቃብር ልባችን በንስሐ መዘጋጀት አለበት። በንስሐ መታጠብ አለበት። አዲስ ሆኖ መዘጋጀት አለበት። ምክንያቱም አዲስ የሆነው ማንነታችን አዲሱን የጌታችን ኢየሱስ ክርስቶስን ስጋና ደም ሁልጊዜ አዲስ የሚያደርገንን እርሱን የምንቀበልበት ዛሬ እርሱ ያወጀው አዋጅ ነው። እንግዲህ ቅድም እንዳነሳ ነው እንበለ ደዌ ብለን ያለ ደዌና ያለ ሕመም ብለን ያደርሰን ብለን ከምንመኝበት ዕለት ደግሞ ዛሬ ገብረ ሰላም ወደምንለው ሰላምን በመስቀሉ አደረገ፣ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ ብለን ወደምናውጅበት ዕለት ላይ ደርሰናል። ይህ አዋጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ያወጀው አዋጅ ነው። ከመሰበር ይድኑ ዘንድ ለዓለም ሁሉ በመጀመሪያ በመዋዕለ ሥጋዌው እየተመላለሰ አስተማረ። አሁን ደግሞ በአካለ ነፍስ ወርዶ ቅዱስ ጴጥሮስ እንደሚነግረን እርሱ ግን በሥጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 19 ላይ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ፣ በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። አሸነፍኩላችሁ፣ ሰይጣንን፣ ዲያብሎስን፣ ኃጢአትን አሸነፍኩላችሁ ብሎ ሰላም ለእናንተ ይሁን ብሎ ሰበከላቸው። እና ይህ ስብከት ይህ የምስራች ዛሬ በማለዳው ቤተክርስቲያን የሰበከችው ስብከት ነው፣ ያደረሰችው የምስራች ነው። ዛሬም በቤታችሁ ላላችሁ ለሁላችሁ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። ይህንን ለምለም ቄጤማ ልክ በኖህ ዘመን ርግቧ የወይራውን ዝንጣፊ በአፏ ይዛ እንደመጣች ውሃው ጎደለ ብላ ያ የመዓት የቁጣ ውሃ ጎደለ ብላ ይዛ እንደመጣችው ቤተክርስቲያን ይህንን ለምለም ይዛ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን አድርጓል ትንሣኤውንም ይገልጣል ወይም ገልጧል ብላ ይህንን የምስራች ታበስራለች፣ ትናገራለች። እና ለሁላችሁም ይህ የምስራች በየቤታችሁ ይድረሳችሁ። መልአከ ቅዱሳን እንግዲህ በንስሐ በሕይወታችን በሥጋ ወደሙ ጸንተን ከብረን ከመሰበር እንድንድን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የመከረን ያስተማረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ለትንሣኤው ደግሞ ያደርሰን። ስብሐት ለእግዚአብሔር። ይቆየን።